هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، والإيمان بالملائكة በመላኢካዎች ማመን የሚለው ርዕስ ላይ ያለነው። እንግዲህ በአላህ ማመን ምን ማለት እንደሆነ ካየን በኋላ ነው የሙስሊም የሆነ ሰው እምነቱ፣ አማኝ የሆነ ሰው እምነቱ በእነዚህ የተገነባ ነው። እነዚህ አርካኖች የሌሉት ቤት ቤት አይሆንም ብለናል። لا معنى في بيت بلا أركان። ስለ ቤት አታወራም መቆሚያ ከሌለው፣ ስለ ዲን አታወራም መቆሚያ ከሌለው። መቆሚያዎቹ ዋና መሰረቶቹ ስድስት ናቸው። ልብ በሉ፣ ሁላችንም የሚያስፈልገን አስፈላጊ የሆነ ነጥብ ነው። ከአላህ سبحانه وتعالى ጋር የሚያገናኘን ይሄ አቋም ነው። አላህ መጀመሪያ የሚፈልገው ይሄን አቋም ነው። ከዛ በኋላ ነው ስራ የሚከተለው ማለት ነው። ማመን መጀመሪያ መስፈርት ነው። ከማመን ውስጥ ደግሞ በምን እንደምናምነው፣ እንዴት ነው ማመን? በአላህ ማመንን በተወሰነ መልኩ አሳልፈናል። በመላኢካዎች ማመን፣ መላኢካዎች አላህ የፈጠራቸው እንደዚሁም ከኑር የተፈጠሩ እንደሆኑና ለኢባዳ አላህ እንደፈጠራቸው ስማቸውን የነገረንን በስማቸው እንደምናምን፣ ስማቸው ከተነገረን ውስጥ ደግሞ ጅብሪልን፣ ሚካኤልና እነዚህ እስራፊልን ጠቅሰን ነበር ባለፈው ያቆምነው። እነሱ ምንድን ናቸው ነው? هؤلاء الثلاثة እነኚህ ሶስቱ كان النبي صلى الله عليه وسلم ነቢ عليه الصلاة والسلام ነበሩ يذكرهم የጠቅሷቸው ነበረ عندما يستفتح صلاة الليل የሌይልን ሰላት በሚከፍቱ ሰዓት። የሰላተል የማንኛውም ሰላት መክፈቻ ዱዓ አለ፣ دعاء الاستفتاح የሚባለው ማለት ነው። ግን የሌሊት ሰላታቸውን በዚህ ይከፍቱ ነበር። اللهم رب جبرائيل وميكائيل وإسرافيل፣ አላህ ሆይ የጅብሪል ጌታ፣ وميكائيل እንደዚሁም የሚካኤልም ጌታ፣ وإسرافيل የኢስራፊልም ጌታ ይሉና ከዛ በኋላ فاطر السماوات والأرض عالم الغيب والشهادة እስከ መጨረሻው አላህን የሚጠይቁት እዚህ ላይ ትልቅ ጥያቄ ነው። ሰዎች በተለያዩበት በተወዛገቡበት ጉዳይ ጭቅጭቅ ውስጥ ባሉበት ሁሉም እኔ ነኝ ትክክል፣ ሁሉም የኛ መንገድ ነው ትክክል እያለ ባለበት ሰዓት ቀጥተኛውን መንገድ በአንተ ፍቃድ ምራኝ። ይሄ ነው ጥያቄው። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض ሰማይና ምድር ፈጣሪ የሆንክ አምላክ ሆይ፣ عالم الغيب والشهادة የቅርቡንም የሩቅንም አምላክ አዋቂ የሆንክ አምላክ ሆይ፣ أنت تحكم بين عبادك فيما كانوا فيه يختلفون ሰዎች ሲጨቃጨቁ አንተ ነህ በተጨቃጨቁበት ጉዳይ የቂያማ ቀን ፍርድ የምትሰጠው። መቼም አይደለ የሚለይልን ያኔ ነው። ሁላችንም ሁሉም እኔ ነኝ ይላል፣ ሁሉም እኛ ነን ይላል አይደል? ያኔ አንተ ስለሆንክ የምትፈርደው اهدني لما اختلف فيه بإذنك من الحق ሰው ለተጨቃጨቀበት ጉዳይ ወደ እውነት ምራኝ ባንተ ፍቃድ ብላችሁ ዱዓ ታደርጋላችሁ። ረሱል عليه الصلاة والسلام ስላደረጉ ማለት ይሄንን ዱዓ ያደረገ ይላሉ ዑለሞች። ይሄንን ዱዓ የሚያደርግ ሰው አላህን ቀጥተኛውን መንገድ ለማግኘት የጠየቀው ሰው በቀልቡ በፍላጎቱ ሐቅን ፈልጎ ከሆነ አላህ ሳይመራው አይቀርም። ለምን? አላህ ለምኑኝ እሰጣለሁ ብሏል። ከሚለመኑ ነገሮች ደግሞ ትልቁ ልመና ሂዳያ ነው። ልብ በሉ። ፋቲሃም ላይ ሁሌ የምንጠይቀው ይሄንን ነው። اهدنا الصراط المستقيم፣ اهدنا الصراط المستقيم። የሂዳያ ጉዳይ ቀጥተኛውን መንገድ የማግኘት ጉዳይ በጉልበት አይገኝም፣ ወይም በሰፈር አይገኝም፣ ወይም በጎሳ አይገኝም፣ ወይም እድል አይደለም። እድል ዝም ብሎ በአንድ የሆነ አጋጣሚ እንደ የሆነ ነገር ዱብ የሚል አይደለም። በምን የሚገኝ ነው? በአላህ ስጦታ የሚገኝ ነው። አላህ የሚሰጥ ከሆነ ደግሞ ታዲያ የሚሰጠውን አካል መለመን የለብንም? አዎ፣ አላህ የሰጠው ለዛ ነው። من يهده الله فلا مضل له ያልነው ማለት ነው። ሁሌም አላህ የመራውን ማንም አያጠመው። በቃ አበቃ፣ እዚህ ላይ ያበቃል ማለት ነው። ስለዚህ ነው ሰው ሊያጠምህ ቢሞክር ከዚህም ከዛም ቢጎትቱ ሆን ብለው የሆነ ነገር ዓላማ መጠቀሚያ ቢያረጉ ሰዎች ለጥቅማቸው ለስልጣናቸው ብቻ ሰዎች ሊያጠሙህ ቢፈልጉ አላህ የመራህ ከሆነ ማንም አያጠማህም። ስለዚህ ነው ዋናው ባለቤቱ አላህ ስለሆነ አላህን ሂዳያ ጠይቁት። ይሄንን ስተን ነው አሁን ችግር ውስጥ ምንገባው። ብዙ ጊዜ ይሄን አናቅም ወይም ይሄንን ብዙ ትኩረት አንሰጠውም። ቀጥተኛው መንገድ የሚገኘው በእኛ አመለካከትና ፊክራ እኛ አውቀነው ያው አውቀዋለሁ፣ ይገባኛል፣ ተምሬ አገኘዋለሁ፣ እውነተኛውን መንገድ ከውሸቱ እለየዋለሁ፣ በራሳችን እንተማመናለን። ግን አይደለም። ላ ሐውለ ወላ ቁወተ ኢላ ቢላህ። ብልሃትም አቅምም ከአላህ ካልሆነ የለም። እንደው አይደለም የጀነትን መንገድ ለማግኘት ቀርቶ ማለት ነው፣ አይደለም የጀነትን መንገድ ለማግኘት ቀርቶ ሰው የሚበላውን ምግብ ለመዋጥ ራሱ ጎርሶታል። እንደ ዋጥ ለማድረግ እንኳን የአላህ ብልሃትና ኃይል ካልተጨመረበት አይቻልም። በእጁ ያስገባውን ምግብ እንዲህ ጎሮሮ ውስጥ የገባው ምግብ እንደው ይወርዳል ዝም ብሎ የሚለውን እንኳን መዋጥ አይችልም። አላህ ከከለከለው አይገባም ወደ ውስጥ። ስለዚህ እንኳን አይደለም ጀነት ራሱ መግባት ቀርቶ ማለት ነው። እና ይሄንን መርሳት የለብንም። አደራ ወንድሞቼ እህቶቼ፣ ይሄ በተለይ የዱዓ ጉዳይ ከዱዓም አላህን ቀጥተኛውን መንገድ ምራን እያለን መለመን በጣም ሊያሳስበን የሚገባን ሁሌም ልንደጋግመው የሚገባ ዱዓ ነው። ለምን ሰው ለማጥመም ሰው ለተለያየ ነገር ዛሬ ላይ ከዚህም ከዚህ ውር ውር እያለ ነው። ውር ውር ይላል። ብዙ ማዕበሎች ነው ያሉት። የሽርክ ማዕበል አለ፣ ወደ ሽርክ ማዕጥ ለመክተት ህዝቡን ማለት ነው። የኩፍር ማዕበል አለ፣ ሰውን ሁሉ ለማክፈር ማለት ነው። በቃ ዘምተዋል። የኩፍር ኃይሎችም ዘምተዋል፣ ኩፋሮችም ዘምተዋል፣ ሙሽሪኮችም ዘምተዋል፣ የቢድዓም ሰዎች ወደ እነሱ መንገድ ለመክተት በስልትም በጉልበትም ይሄ አለ። ታዲያ ይህንን ሁሉ በምን እንችለዋለን? አላህ Subhanahu Wa Ta'ala ካላገዘን በስተቀር። ታዲያ እንዴት አላህን ችላ እንላለን? ለዚህ ጉዳይ አላህ እንዲያግዘን እንዴት አንለምነው? እንኳን እኛ አይደለንም ነብዩ አለይሂ ሰላቱ ወሰላም ናቸው ይሄን ዱዓ የሚያደርጉት። ይሁ ሰው ሲለያይ ሐቅን ምራኝ እያሉ ማለት ነው። ሰው ሲወዛገብ ቀጥተኛውን መንገድ ምራኝ። ይሄን ያረገ ሰው ይጠቀማል። ይሄን ያረገ ሰው ማንም አያጠመውም። ልብ በሉ። ይሄንን ያረግን ጊዜ አላህ ከእውነት ጋር ያገናኘናል ከልባችን አላህን ከለመን። ስለዚህ ይሄን ዱዓ ችላ ያለ ወየውለት። ይሄን ዱዓ ያለ ችላ ያለ ብዙ ነገር አምልጦታል። ከዚህ በኋላ ነው አላህ ከፈቀደ ሰዎች በእውቀት ሐቅን ማግኘት የሚችሉት። ለዛ ነው ዑለሞች የመጀመሪያ በተለይ ለወጣቶች በተለይ ለተወዛገቡ ሰዎች የሚመክሩት የመጀመሪያ ምክር ነው። አላህን በተለይ እቺን ዱዓ ማድረግ በሌሊት ሰላታችሁ ላይ፣ ከዛም በጥቅሉ አላህን ሂዳያ መለመን፣ በቃ ቀጥተኛውን መንገድ اللهم إني أسألك الهدى والتقى والعفاف والغنى اهدنا الصراط المستقيم ከልብህ ልብህ እየፈለገው የምትለውን ልብህ እያወቀ ቀጥተኛውን መንገድ ጌታችን ሆይ ምራን። ከዛ በኋላ እውቀትን መፈለግ ይላሉ። ከዛ በኋላ እውቀትን መፈለግ ከትክክለኛ ምንጩ አላህ ካገዘን በኋላ እውቀት ካለ ነጃ መውጣት ይቻላል። አለበለዚያ አሁን ካሉት ማዕበሎች ነፃ መውጣት አይቻልም፣ ይከብዳል። ከአላህ እርዳታና ከእውቀት ከራቅን ነገሩ አስቸጋሪ ነው። ብዙ ሰዎችን ጠልፎ እየጣለ ነው። ወዴት ነው የሚጥለው ካላችሁ እንዲሁ ቀለል ያለ ቦታ ላይ አይደለም፣ ጭቃ ላይ አይደለም የሚጥለው፣ ጀሀነም ውስጥ ነው የሚጥለው ፈተናው። ስለዚህ በነፍስ አይቀለድም ወንድሞቼ። እናም ይሄንን ይሉ ነበር። والحكمة من هذا ለማንኛውም ርዕሳችን እንመለስና ነብዩ عليه الصلاة والسلام ሶስቱን መላእክቶች አብረው የሚጠቅሱበት ምክንያት አሉ أن كل واحد منهم እያንዳንዳቸው እነኚህ ሶስት መላእክቶች ጅብሪል፣ ሚካኤል እና ኢስራፊል የሚባሉት موكل بحياة የተወከሉ ናቸው። በሐያት ህያው በማድረግ የተወከሉ ናቸው። ህይወትን ጀማሪ ናቸው። ወይም ደግሞ ለህይወት አላህ Subhanahu Wa Ta'ala ጅማሮ ሰራተኛ አድርጓቸው ለህይወት የሆነ መቀጠያ ህይወት ማለት ነው። فجبريل ጅብሪል ለምሳሌ فجبريل موكل بالوحي ጅብሪል የተወከለው በምንድን ነው? በወህይ ነው አይደል? መለኮታዊ መልእክት ከአላህ ያመጣና ለሚመለከታቸው ያስረክባል። وهو حياة القلوب እሱ የቀልብ ህይወት ነው። የቀልባችን ህይወት ምንድን ነው? ቁርአን ሐዲስ ነው። ቁርአንና ሐዲስን የማትሰማ ቀልብ ሞታለች፣ ወይም እንደው ባትሞት እንኳን ተዳክማለች። በጣም ደክማ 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 ትልፈሰፈሳለች። ይሄን ነው ምግብ ካልበላችሁ ምግብ ካልበላን እንደምንዳከመው እስቲ ምግብ ሳትበሉ አንድ ሁለት ሶስት ቀን ሞክሩት፣ ወይም አንድ ምሳ ወይም እራት ዝለሉ። እንዴት ነው የምትሆኑት? መስራት ያቅትሃል፣ መንቀሳቀስ አትችልም። ብዙ ነገሮቹ ብቻ ብትሰራ እንኳን የደከመ ነው። መጨረሻ ላይ እንደውም ልትሞት ትችላለህ። የታወቀ ነው አይደል? ወህይ ደግሞ የጠማት ልብ ማለት ነው። ወህይ የጠማት ልብ ማለት ቃል አላህ ቃለ ረሱሉላህ የማትሰማ ወይ ቂራአት ላይ አይሳተፍ ወይ ዳዕዋ አይሰማ፣ የዚህ ሰው ልብ ልክ እንደዛኛው ሰውነት ነች፣ ትዳከማለች። የተዳከመች ሁሉ ነገር ያስጠላት፣ ብትሰራም እንደው እንደምንም የተፍጨረጨረች ድሮ በሰማችው ድሮ በተጠቀመችው ይኸው አንዳንድ ጊዜ ውል ዞር ሲል በምትሰማው ነገር ትዝ በሚላት ነገር ነቃ ትላለች፣ ትዳከማለች። ወህይ የሌላት ህይወት ወህይ የሌላት ሩህ እንዲህ ነች። ይህንልና ለዛ ነው አላህ Subhanahu Wa Ta'ala يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم ይላል። እናንተ አማኞች አላህና መልእክተኛውን እሺ በሉ ሲጠራችሁ ሕያው ለሚያረጋችሁ ነገር አለ። ሕያው በሚያረጋ ቁርአንና ሐዲስ ልብን ሐይ ያረጋሉ። የሞተን ልብ ሐይ ያረጋሉ፣ ይቀሰቅሳሉ፣ ነቃ ያደርጋሉ። ለዛ ነው መልእክተኞችን ሲልክ ረሱልን عليه الصلاة والسلام ሲልክ አረቢያ ምድርና ከዛ ውጭ ያለው ዓለም በጠቅላላ ጨለማ ውስጥ ነበር። ልቦቻቸው ሞቶ ነበር። ህይወታቸው፣ አካላቸው ቢንቀሳቀስም ቢበሉም ቢጠጡም ሞተው ነበር። ለዛ ነው አላህ فنظر إلى أهل الأرض ወደ ምድር ሰዎች ተመለከተ። فمقتهم عجبهم وعربهم ተቆጣ። አጀቡንም አረቡንም ተቆጣባቸው። ለምን? ዙሉማት ውስጥ ነበሩ፣ የሽርክ ጨለማ ውስጥ። ከዛ ረሱልን ዓለይሂ ሰላቱ ወሰላም ላከ። ያንን የሞተውን የተዳከመውን በጅህልና የመጨረሻ በጅህልና ተዳክሞ የነበረውን በጥመት ጽልመት ውስጥ ዋሎ የነበረውን ማህበረሰብ በወሕይ ነቃ አደረገው። በቃ ተስተካከሉ። ህይወታቸውን፣ ልጆቻቸውን፣ በጣም የሚወዷቸውን ልጆቻቸውን እዩ። ልብ ሲጨልም እንዴት እንደሚሆን እዩ። ልብ ሲጨልም፣ ልብ ሲዳከም ምን ያደርጋል መሰላችሁ? ሊወደው ሊራራለት የሚገባውን አካል እንኳን፣ የልብ አንዱ ስራ መራራት መውደድ ነው አይደል? እስኪ ከምትወዱት አካል ጥቀሱ ብትባሉ በተፈጥሮ፣ በሃይማኖት እንኳን ባይሆን በተፈጥሮ ልጅ ነው አይደል? ልጅ፣ ሰው ልጁን ይወዳል። አረቦች ልባቸው ከመድከሙ ከመሞቱ የተነሳ በወቅቱ ውድ ውድ ልጆቻቸውን ለአማልክቶቻቸው ይሰው ነበር። ሴቶቻቸውን ይቀብሩ ነበር ፈርተው ማለት ነው። ሰው ምን ይለኛል ብለው። አስቡት። ሰው ቢያንስ የፈለገው ሰው የፈለገውን ይበለኝ ነው አይደል? ዛሬ ሰው የሚለው ልጅህን እረድ አይደለም፣ ቅበር አይደለም፣ ምንም ቢመጣ እንደው እኔም ሞታለሁ እንጂ እንዴት እያየ ነው የምትለው። ለምን? ቢያንስ ሕያው ነህ ማለት ነው። ቀልብ አለ፣ ጤነኛ ቀልብ አለ። እነሱ ስለሞቱ ልጆቻቸውን ለአማልክቶቻቸው ይሰው ነበር። ውድ ውድ ልጆች፣ ለዛውም ቆንጆ ቆንጆ ከሆኑ ለነሱ ካልተሰጡ አማልክቶች ይቆጣሉ ተብሎ ስለሚታሰብ ቆንጆ የተወለደለት ይሰጥ ነበር። ዛሬም እኮ አለ ይሄ። ለወንዝ የሚሰጥ ልጁን፣ ለሆነ ቆሪጥ የሚሰጥ ልጁን ሞልቷል። ይሄንን ነው አላህ ሱብሓነሁ وكذلك زين لكثير من المشركين قتل أولادهم شركاؤهم ይላል አላህ ሱብሓነሁ ወተዓላ። ብዙዎቹ ሙሽሪኮች መሪዎቻቸው ልጆቻቸውን መግደልን እንኳን ጥሩ አድርገው እስኪያስቡ አደረጋቸው። ስለዚህ ልብ ሕያው የሚሆነው በወሕይ ነው። እወቁ። ወሕይ ያጣን ጊዜ ልባችን ይራባል። ሰውነታችን ምግብ እንደሚፈልገው ሁሉ ልባችን ሁሌም ቀለብ ያስፈልገዋል። የተግባባን ነው አይደል? ልባችን ሁሌ። ስለዚህ ቂራአት ላይ፣ ዳዕዋ ላይ፣ ሙሐደራ አለ ሲባል የምንገኘው ዝም ብሎ አደት ስለሆነ አይደለም። አሁን ቂራአት የመጣችሁት ወይም ደግሞ ቂራአት ኑ ቂራአት እንቅራ ወይ ደግሞ ወደ ቂራአት ኑ ስንባል ስንመጣ ዝም ብሎ ልምዱን ወይ ደግሞ ጭራሽ ፕሮግራሟን ለመጨረስ ያህል አይደለም። እየተቀለብን ያለነው ነገር እንኖራለን። ቃል አላህ፣ አላህ እንዲህ አለ፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ ስትል ቻርጅ እየተደረግን ነው፣ እየበላን ነው ማለት ነው። ለማን? ለልባችን። ልክ ምግብ ቤት ወይ ደግሞ ቤታችን ለጀሰዳችን እንደምንበላው ጀሰዳችን ከአፈር ነው የተገኘው። ከአፈር የመጣ ነገር ይፈልጋል። የበቀለ ነገር ማለት ነው። ሁሉም ምግብ ከአፈር ነው የሚገኘው። ከዛ ውጭ ምንጭ የለውም። ቀለባችን ጀሰዳችን እሱን ይፈልጋል። ስጋም በሉት አዝርትም በሉት አትክልትም ከአፈር ነው የሚገኘው። አላህ ሱብሓነሁ ወተዓላ አፈርን ነው ሰበብ ያደረገለት። ከብቶቹም ሳር ነው የሚበሉት፣ ውሃ ነው የሚጠጡት። ምን በላቸው ማለቴ ነው። ሩሃችን ደግሞ ከአላህ ነው የመጣችው፣ ከላይ ነው የመጣችው። እሷ ከላይ የመጣ ነገር ትፈልጋለች ሁሌም። ወሁወ እሱ ቁርአንና ሐዲስ ነው። ስለዚህ ነው አላህ ስሙ፣ ቁርአንና ሐዲስን ስሙ ሕያው ትሆናላችሁ ይላል፣ አትሞቱም። ከዛ ግን ስሙ እየተባላችሁ እምቢ ካላችሁ ግን واعلموا أن الله يحول بين المرء وقلبه፣ እወቁ አላህ በእናንተና በቀልባችሁ መካከል አንድ ቀን መጋረጃ ያደርጋል፣ ከዕለታት አንድ ቀን። ከዚህ በኋላ ሐቅን ቁርአንን ሐዲስን የምትሰሙበት እድል ሁሉ ሊዘጋ ይችላል። አይደል? ይሄ እድል እያለ ያልተጠቀመ ሰው ወይም መነገር መስማት ባለበት ሰዓት ያልሰማ፣ መቅራት ባለበት ሰዓት ያልቀራ፣ እድሉ ሲዘጋ ቢፍጨረጨር፣ ጉሮሮ ሞት ስትደርስ እዚህ ጋር ሲመጣ ወይ ደግሞ ሩቅ ቦታ ሊሄድ ይችላል፣ ጭራሽ ምንም የማይሰማበት፣ ወይ ጭራሽ አላህ ሱብሓነሁ ወተዓላ ወስኖት የሆነ ነገር ሊቀር ይችላል። አረ ምክሩም ዳዕዋውም ማለት ነው። ሁሌ የተጨቀጨቅን ሁሌ እየተመከርን አንቆይም። ጊዜ አለው ሁሉም። ጸጋዎችን ማንጠቀምባቸው ከሆነ አላህ ይቀይራቸዋል። እወቁ። النعم ጸጋዎች إذا لم تشكر ማንንከባከበው ማንጠቀምበት ከሆነ የአላህ ጸጋ أبدل ይቀየራል። بضده በተቃራኒው ይቀየራል። ስለዚህ ይህንን መጠቀም መቻል አለብን። ወሕይ ሕያው ያደርጋል ነው። وهو حياة القلوب ጅብሪል ይዞት የሚመጣው ነገር የቀልብ ህይወት ነው። كما قال عز وجل አላህ ሱብሓነሁ ወተዓላ እንዳለው وكذلك أوحينا إليك ልክ እንደዚሁም ከኛ በፊት ከአንተ በፊት እንደነበሩት መልእክተኞች እንዳወረድነው ሁሉ ማለት ነው። كذلك ከአንተ በፊት ለነበሩት መልእክተኞች ወሕይ እንዳደረግነው ሁሉ أوحينا إليك ወደ አንተም መልእክት አውርደናል يا ሙሐመድ ይላቸዋል። روحا من أمرنا ሩሕን ሩህ አለው አላህ Subhanahu Wa Ta'ala። ከኛ በኩል የሆነ በእኛ ትእዛዝ ሩህን አወረድን ይላል አላህ Subhanahu Wa Ta'ala። ሩህ ሰማሁ ሩህን። ወሚካኤል ደግሞ ሩህ ማለት ህይወት ማለት ነው። ስለዚህ ከኛ ትእዛዝ የሆነን ህይወት አውርደናል ያለው ቁርአንን ነው። ለህይወት ቀለብ ስለሆነ ነው። ለህይወት ቀለብ ህይወት ህያው የምትሆነው በሱ ስለሆነ። ወሚካኤል ደግሞ በምን የተወከለ ነው? ሙወከሉን ቢልቀጠሪ ወነባት። ሚካኤል በዝናብና በቡቃያ የተወከለ ነው። አላህ የወከለ ነው። ወሁወ ሐያቱል አርድ። ይሄ ደግሞ የምድር ህይወት ነው አይደል? ምድር ህይወት ዘራች የሚባለው ዝናብና ቡቃያ ሲኖራት ነው። አለበለዚያ ምድር ሞተች ይባላል። ዝናብና ቡቃያ ስታጣ ማለት ነው። አላህ بعد موتها ነው የሚለው። እንደውም ምድርን ህያው ያረጋታል ከሞተች በኋላ በምን? በዝናብ እና በቡቃያ ስትረጥብና ስታለመልም አረንጓዴ ስትሆን ነው ምድር ህይወት አላት የሚባለው። አለበለዚያ የምታዩት ምድር አላህ ሙት ትሆናለች ይላል። ኢስራፊል ደግሞ موكل بالنفخ ታውቃላችሁ። ኢስራፊል ዋናው ስራው የተወከለበት ጉዳይ ነፍኽ ነው፣ መንፋት ነው። في الصور ጥሩምባ ላይ ቀንድ ላይ መንፋት ነው። ቀንዱ ላይ ይነፋል ቂያማ ቀን ሲደርስ ማለት ነው። وهو حياة وهو እሱ ምንድነው? حياة الناس የሰዎችን ህይወት ህያው ማድረግ ነው። በዚህ ሲነፋ ሰዎች ህያው ይሆናሉ። حياة الناس الحياة الأبدية ነው። ግን ይሄ የዘላለማዊውን ህይወት መጀመሪያ ንፊ ከማን ነው የሚጀምረው? አላህ በኢስራፊል ይጀምራል። ኢስራፊል ንፋ ሲለው ሲነፋ ይህንን ጥሩምባ መጀመሪያ የነፋ ጊዜ ምድር ላይም የትም ያለ ሁሉ በድንጋጤ ይወድቃል። ድምፁ በጣም ከባድ ነው። ይሄንን mic አሁን ከልክ በላይ ብንከፍተው ሁላችሁም ጆሮአችሁን ትይዛላችሁ። ወይም ይወድቅ ይኖራል፣ ሚተኛም ይኖራል። በጣም ከፍ ካለ ማለት ሚጮህም ይኖራል። ድምጽ ከፍ ካለ ይጥላል። ይሄንን ኢስራፊል የሚነፋውን ድምጽ መቋቋም ስለማይችሉ ይወድቃሉ። ከዛ አላህ ሁለተኛው እንዲነፋ ሲያዘው ከቀብራቸው ይነሳሉ፣ ካሉበት ሁሉ ይሰበሰባሉ ወደ የቂያማው የመጨረሻ ህይወት ማለት ነው። ይሄ የመጨረሻው ህይወት ነው። ሐያተል አበድያ ህይወት ሶስት ነው ብለን የለም? ሐያቱ ዱንያ የዱንያ ህይወት የቅርቢቱ ዓለምና ሐያቱል በርዘኽ የቀብር ህይወት እና ሐያቱ አልአኺራ ወይም የዳሩል ቀራር የመዘውተሪያ ሀገር ሐያት የጀነቱ የጀሃነሙ ሀገር ማለት ነው። እሱ የመጀመሪያ ስለሆነ ለዚህ ህይወት ጀማሪ ስለሆነ ሶስቱም ሐያትን ጀማሪ ናቸው። ወይም ሶስቱም ህይወትን በሚዘሩ ህይወትን በሚመለከቱ ጉዳዮች ስለተወከሉ ይላሉ። በዚህ ብቻ አይደለም፣ ወልሙናሰበቱ ዛሂረቱን አሉ። እሺ ታዲያ ነብዩ ሶስቱን ከህይወት ጋር የሚያያዝ ነገር የሚሰሩ መላእክቶችን ሌሊት ላይ በሚያደርጉት ዱዓ ማረጋቸው ምንድነው ግንኙነቱ? ወልሙናሰበቱ ዛሂረቱን አሉ። ያለው ግንኙነት ግልጽ ነው። እነሱን ብቻ መጥራታቸው መላእክታ ሌላ እያለ ለምን? ሊአነከ ኢዛ ቁምተ ሚነ ነውም ምክንያቱም አንተ ከተነሳ ከእንቅልፍህ እንቅልፍህን አሸንፈህ ፈቀድ ቡዒስተ ሚነል መውቲ በእርግጥ ተቀስቅሰሃል ማለት ነው። ከምን? ከሞት። እንቅልፍ ሞት ነው አይደለም? ሞት ነው፣ በደንብ ሞት ነው። እንቅልፍ ሞትን ማየት የፈለገ ምን እንደሚመስል እንቅልፉን ይመልከት። ሞት እንዳለ እርግጠኛ ለመሆን የሚተኛ ሰው በቂው ነው። በቃ ዳዕዋ ሞት እንዳለ እርግጠኛ ለመሆን የሚተኛ ሰው በቂው ነው። ማይተኛ ደግሞ የለም። ስለዚህ ሞት እንዳለ ያው ለዛ ነው አላህ Subhanahu Wa Ta'ala اللهم باسمك ربي وضعت جنبي ምንለው በአንተ ስም ጎኔን አስተኝቻለሁ ወደ አንተ መጥቻለሁ ነው። አሁን باسمك أموت እንላለን። በአንተ ስም እሞታለሁ እኮ ነው የምንለው። ሞት ነው። አላህ Subhanahu Wa Ta'ala يتوفى الأنفس حين موتها ነፍስን ይገላታል። መቼ? ሌሊት ላይ ማለት ነው። ይገላታል ነው የሚለው አላህ። መግደል እኮ ነው። ትንሹ ሞት ይባላል እንቅልፍ። ለተወሰነ ጊዜ ሩሃችን ከጀሰዳችን ይለያል። የት ሄደን የመጣ ነው? ትዝ ይላችኋል። እንቅልፋችሁን ተኝታችሁ ያላችሁበትን ምንም አታስታውሱም። ምን ተፈጥሯል፣ ምን ሆኗል ስትነቁ ነው የምታውቁት። ሞት ማለት እንደዛ ነው። ስንሞት እንሞታለን። ከዛ በኋላ የቂያማ ቀን እንቀሰቀሳለን። ሲቀሰቀሱ የሞቱ ሰዎች من بعثنا من مرقدنا هذا ይላሉ። ማን ነው የቀሰቀሰን ከዚህ መተኛችን ይላሉ። ከቀብራቸው ሲቀሰቀሱ በእነሱ በተፈጠሩበት አህዋል አላህ ብድግ ያደርጋቸዋል። እንደጀመራቸው ይበቅላሉ። ድሮ ከእናታቸው እንደተፈጠሩት ንጹህ ሆነው እንደመጀመሪያው። ስለዚህ ይሄ ሁሌም ዳዕዋ ነው። ሞት እንዳለ ሞት እንዳለ ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala يقلب الليل والنهار إن في ذلك لآيات لأولي الأبصار የሚለው። አላህ ቀንና ሌሊትን ይገለባብጣቸዋል። በዚህ ውስጥ በራሱ ትልቅ ተአምር አለ ልብ ላላቸው ሰዎች ነው የሚለው።
ልብ ላላችሁ ይተኛሉ፣ ምንም አይመስላቸውም። ይነሳሉ፣ ምንም አይመስላቸውም። አላህ Subhanahu Wa Ta'ala እኮ ልክ ስንነሳ የምናመሰግነው ከሞት ስለቀሰቀሰን ነው። እንደውም ሩሃችንን ስንተኛ ምን ብለን ነው የምንተኛው? ጌታችን ሆይ إن أمسكتها ነፍሳችንን ከያዝካት ማለት ነው አይደል? فارحمها ጌታችን ሆይ ነፍሴን በዛው ከያዝካት እኮ ነው አይደል ምንለው? በዛው ሊያስቀራት ስለሚችል ጌታዬ ሆይ እዘንላት ማራትም እንላለን። وإن أرسلتها ግን ቀኑ አልደረሰም ብለህ ደግሞ ወደዚህ የምትመልስልኝ ከሆነ ደግሞ فاحفظها ጠብቃት፣ بما تحفظ به عبادك الصالحين ምርጥ ባሮች እንደምትጠብቀው ነፍሴን ጠብቃት። በዛው የምታስቀራት ከሆነ ደግሞ ማረኝ። በዛው የምትቀር ሞልታለች። ተኝቶ በዛው ቀረ። አልሰማችሁም? ብዙ ሰው ተኝቶ ነበር ሊቀሰቀስ ለሱቢ ልንቀሰቅሰው ስንሄድ የለም ሄዷል። በዛው ነፍሱ ተይዛለች። በቃ ይሄም አይነት ስላለ ሁሌም ስንሞት ማለት ስንተኛ ማለት ነው። ስንሞት ተዘጋጅተን ለመሞት ያለብን ውዱእ አድርገን ማድረግ ያለበት ሩቅ አድርገን ስርዓት ያለው አተኛኘት ተኝተን በዚህ መልኩ ነው አላህ ብሎ ከተነሳንም ማመስገን ተመልሻለሁ አሁን ቀኑ እስኪደርስ ድረስ በዚህ ሐል ነው የምንቀጥለው። ሀከዛ ከህይወት ወደ ሞት ከሞት ወደ ህይወት ስለምትሄድ እንቅልፍ ላይ ረሱል ዓለይሂ ሰላቱ ወሰላም ከእንቅልፍ ልክ ስትነሳ አንተ ልክ ከህይወት እንደተነሳ አላህ እንዳለው ነው። ዋናችንም እዚህ ውስጥ ያለነው አጀል አልታወቀም፣ ቦታውም ጊዜውም። ኢዛ ካነ القيام من الليل ስለዚህ ከሆነ መነሳት ሌሊት ላይ بعثا መቀስቀስ ከሆነ ማለት ነው። وهؤلاء الملائكة እነኚህ ደግሞ መላኢካዎች الثلاثة الكرام እነዚህ የተከበሩት መላኢካዎች አላህ የተከበሩ ብሏቸዋል። ኩሉሁም ሁላቸውም ሙወከሉነ ቢሐያቲን በህይወት የተወከሉ ከሆኑ ቅድም እንዳየነው ሳረት المناسبة واضحة ስለዚህ በመካከላቸው ያለው ጉዳይ ግልጽ ሆነ ማለት ነው። በቃ በመካከላቸው ለምን ተገናኘ? እነሱም ስለ ህይወት ነው የተወከሉት፣ እኛም ከሞት ወደ ህይወት ነው የተነሳ ነው አይደል? ሌሊት ላይ አይደል እንዴ? አላህ Subhanahu Wa Ta'ala እንደነገረን ማለት ነው። ይሄ በራሱ ሞት ስለሆነ እናም በዛ ሰዓት የሚነሱ ሰዎችን አላህ ልዩ ሽልማት አዘጋጅቶላቸዋል። ሰው በተኛበት ሰዓት የሚነሱ ሰዎችን ልዩ ሽልማት። ሽልማቱ ምንድነው ካላችሁ አላህ Subhanahu Wa Ta'ala አይታወቅም፣ የተሞሸረ ነው ብሏል። የታሸገ ነው። አንዳንዴ ስጦታ ታሽጎ ሲሰጥ ሌላ የሚያጓጓ ነገር አለው። አላህ Subhanahu Wa Ta'ala ይሄንን ነግሮናል። ተተጃፋ ጁኑቡሁም ዐኒል መዳጂዒ የድዑነ ረበሁም ኸውፈን ወጠምዐን ይላል። እንትናቸው ጎናቸው ከተኙበት ከመኝታቸው ትላቀቃለች፣ ትርቃለች አለ። የድዑነ ረበሁም ከዛም ተነስተው ዝም ብለው አይደለም፣ ተነስተው ለሌላ ነገር አይደለም፣ ጌታቸውን ይለምናሉ። አላህ የሚለመንበት ሰዓት ነው ሌሊት፣ በተለይ የሱሑር ሰዓት ማለት ነው። عن المضاجع يدعون ربهم خوفا وطمعا በጣም በጉጉት ጀነትን የፈለጉ በፍርሃት ጀሃነምን ፈርተው አላህን ይለምናሉ። ومما رزقناهم ينفقون ካለ በኋላ ነው ከሰጠናቸው ይለግሳሉ ካለ በኋላ فلا تعلم نفس ما أخفي لهم من قرة أعين እቺ አይነት ነፍስ ሰው ሳያት ተደብቃ ነው የተነሳችው አይደለ? ሰው አያትም። ብዙ ጊዜ የሌሊት ሰላት የሌሊት ኢባዳ ለኹሹዕም ለኢኽላስም ይመቻል። አላህን ለመለመን ሰው ተኝቷል፣ ዱንያ አታስብም፣ ከዛ ማለት ሰው ያየኛል አትልም፣ ሰው አያውቅህም አንተ ጋር እና አንተና አላህ ነው ያላችሁት። የምትነጋገረው ከአላህ ጋር ነው። አላህ ምህረትን እምርበታለሁ ያለው ሰዓት ነው። ነፍስያን አሸንፈሃል። በጣም ራስህንም ጠማዕኒና ታገኛለህ። እንቅልፍ ሰውነትህን በደንብ አፋፍቶታል። ድካምህ ቀሎልሃል ለመቆም ለመለመን። ይሄ ሁሉ በተመቻቸበት እንዲህ ተደብቃ ተነስታ ጌታዋን የምትለምን ነፍስ አለ አላህ የተደበቀ የተሞሸረ የማይታወቅ አጅር አዘጋጅቼላት። አታውቅም፣ እንደው ምን እንደምሸልማት አታውቅም። እቺ ነፍስ አንዳንዴ እኮ ምን እንደምሸልማት አታውቅም። በቃ ይሄንን አድርግ እንጂ ምን እንደምሸልም አታውቅም ከተባለ የሆነ ትልቅ ነገር ተዘጋጅቷል። ይሄ ሽልማት ደግሞ ከአላህ ነው። ስለዚህ ያንን መርሳት የለብንም። ሙሉ በሙሉ እንቅልፋችን ሊያሸንፈን አይገባም። ለዚህ አንዱ ደግሞ ችግር ማርፈድ ነው። ማርፈድ በተለያየ ዛዛታ ማርፈድ ሌሊት እንኳን አይደል ለሱቢ አይመችም። ከዛም አልፎ ተርፎ ቀን በወንጀል ድርቅ ማለት ቀን ለመነሳት ለሌሊት ቀርቶ ለፈጅርም አይመችም። ጭንቅላት ይከብዳል ወንጀል ከበዛበት። ይታውቅ ባለፈው ብለናል። ቀልብን የሚያዳክሙት ሰውነትን ልፍስፍስ የሚያደርጉት በብዛት ወንጀሎች ናቸው። ወንጀሎች ያዳክማሉ፣ ያሽመደመዳሉ። እነዛን መቀነስ ነው። ከዛም አልፎ ተርፎ ስንተኛ ቅድም ያለውን አደብ ጠብቀን መተኛት ነው። እነዚህ ለመነሳት ያግዛሉ፣ ለመነሳት ያግዛሉ። ከዛም አልፎ ተርፎ ከልክ በላይ አንድ ቀን ስንነሳ ከልክ በላይ አለማድረግ ነው። አንድ ቀን ከልክ በላይ ያደረገ ሰው በሚቀጥለው አይደግሞም። ምክንያቱም ቀን እንቅልፍ ያስቸግረዋል። ምክንያቱም ለዛ ነው። ስለዚህ ምን ያስፈልጋል? ሰዳድ ያስፈልጋል። ትክክለኛ ምንችለውን ያክል ዘወትር ማድረግ። ዘወትር ለምን ተነስተን ሶስት ረካ ወይም ሁለት ረካ ሰግደን አላህን የምንለምን አንሆንም? ያ እኮ ትልቅ ነገር ነው። አላህ وبالأسحار هم يستغفرون ያለው የጀነት ሰዎች አንዱ መገለጫ ሱሁር ሰዓት ላይ እስትግፋር ያበዙ ነበር። አላህን ምህረት የሚጠይቁበት ሰዓት ነው። ስለዚህ ከዛ ሰዓት መዘናጋት የለብንም። ይሄ ሰዓት ትልቅ ሰዓት ነው። ሂዳያም ለመለመን ይሄን አላህን የለመነ ማያጣበት ሰዓት ነው። አላህ ማን ነው የሚለምነኝ የምሰጠው? ማን ነው የሚጠይቀኝ እሺ የምለው? ማን ነው ማረኝ የሚለኝ የምምረው የሚልበት ሰዓት ነው። የሌሊቱ አንድ ሶስተኛ በተለይ መጨረሻው ሲቀር حين يبقى ثلث الليل الآخر ማለት ነው። እሺ كذلك يجب الإيمان። ለማንኛውም አሁን ያለንበት ርዕስ በመላኢካ ማመን ነው። ልክ እንደዚሁ ማመን ግዴታ ነው። بما لبعض الملائكة ያላቸውን ለአንዳንድ መላኢካዎች من أعمال خاصة የተለየ ስራ እንዳላቸው ማመን አለብን። فمثلا ለምሳሌ هناك ملائكة እዚህ ጋር መላኢካዎች አሉ። وظائفهم ኃላፊነታቸው የስራ ድርሻቸው ምን የሆነ أن يكتبوا أعمال العباد የሰዎችን ስራ መጻፍ የሆኑ መላኢካዎች እንዳሉ እናምናለን። የሰው ስራ የሚመዘግቡ መላኢካዎች አሉ። መዝጋቢዎች ናቸው። ሌላ ስራ የላቸውም። በቃ አላህ የፈጠራቸው ስራችንን እንዲመዘግቡ ነው። قال عز وجل قال الله عز وجل አላህ እንዲህ ይላል ይህን አስመልክቶ ولقد خلقنا الإنسان በእርግጥ የሰው ልጅን ፈጥረን ነው አለ አላህ ፈጥረነዋል። ونعلم ما توسوس به نفسه እናውቃለን ውስጡ ምን እንደሚጎተጉተው። ውስጡ ነፍስያ ትጎተጉታለች አይደለ? የሰው ልጆች እኮ ሸይጣን እንደሚጎተጉታቸው ሁሉ ነፍስያቸውን ትጎተጉታቸው። ይህን ስራ ችግር የለውም ብላ፣ ችግር የለውም ተናገር የምትለው ነፍስ ነች። ነፍሶች በሶስት ይከፈላሉ። መልካም የምታዝ ነፍስ አለች፣ በጣም ጥሩ ነፍስ፣ ነፍሱል ሙጥመኢና የተረጋጋች ነፍስ ነች። እቺ ነች አላህ Subhanahu Wa Ta'ala يا أيتها النفس المطمئنة ارجعي إلى ربك راضية مرضية የምትባለው ነች። አንቺ የተረጋጋሽ ነፍስ ሆይ የምትባላለች። በኢማን የተረጋጋች የረጋች ነች። ኢማን ይጣፍጣታል፣ የኢማን ተቃራኒ ነገር ይመራታል። ምርር የሚያስጠላት ነፍስ አለች፣ ከኢማን ጋር የተዋሃደች ማለት ነው። ሁለተኛ አይነት ነፍስ ደግሞ አለች ከዚህ ትንሽ የምታንስ النفس اللوامة ራሷን የምትወቅስ ነፍስ ነች። ወንጀል ትሰራለች፣ ግን ወቀሳ ግን ራሷ ላይ ታበዛለች። እኔ አጥፍቻለሁ፣ ትክክል አይደለሁም። እቺ ነፍስ ትሻላለች እንደ መጀመሪያው ባትሆንም ተውበት ታበዛለችና ታጠፋለች። ግን ሶስተኛ ደግሞ ነፍስ አለች። አላህ እቺን ነፍስ አላህ ይጠብቀን። ምን አይነት ነፍስ ነች? النفس الأمارة بالسوء በመጥፎ የምታዝ ነፍስ ጎትጓች ነች። እሷ ሰዎችን ወደ መጥፎ የምትገፋ ነች። ከሸይጣን ጋር ትተባበራለች ብዙውን ጊዜ። እቺን ነፍስ አላህን Subhanahu Wa Ta'ala ልንጠይቀው የሚገባን ከተንኮሏ ጠብቀን ነው የምንለው። ለዛ ነው نعوذ بالله من شرور أنفسنا ይላሉ አይደል? ከነፍሳችን መጥፎ ነገር አላህን ጠብቀን እንለዋለን የሚሉት ነፍስያ መጥፎ ነገር ስላላት ነው። ተንኮለኛ ነች። ሐቅን አይታ እንዳላወቀ ትሆናለች። ኩራት አለባት፣ ምቀኝነት አለባት። በሽታዋ ነው። ስስት አለባት፣ በሽታዋ ነው። ድንበር ማለፍ አለባት ከልክ በላይ፣ ይሄ በሽታዋ ነው። ብዙ ንፍቅና አለባት፣ ይሄ በሽታዋ ነው። ከሁሉም ይከፋል። ይሄ ደግሞ ንፍቅና የሚባለው የነፍስ በሽታ የቀልብ በሽታ ነው። ስለዚህ አላህ ነፍሳችሁ ውስጥ ምን እንደሚወሰውሳችሁ አውቃለሁ። ونحن أقرب إليه من حبل الوريد እኛ ለሱ ለሰው ልጅ ቅርብ ነን ከደም ስሩ የበለጠ ይላል። حبل الوريد የደም ስር ከዚህ የበለጠ ቅርብ ነን ይላል አላህ። إذ يتلقى المتلقيان ይላል አላህ። በተገናኙ ጊዜ ተገናኞች አንዳቸው ሌላኛው ላይ ንግግር የሚጥል የሚወያዩ ሰዎች እርስ በራሳቸው ተገናኝተው በሚያወሩ ጊዜ አለ አላህ Subhanahu Wa Ta'ala عن اليمين وعن الشمال قعيد አለ አላህ። በቀኝና በግራቸው በኩል የተቀመጠ አላቸው። ማን ጸሐፊ ማለት ነው መላኢካ። እያንዳንዷ የምናወራትን ነገር ቆይ ሰው እንዳይሰማን ብለን ለሁለት የምናወራትን አላህ Subhanahu Wa Ta'ala መዝጋቢ አድርጎብናል። ምንም አያመልጠው መዝጋቢ ማለት ነው። የሚገርማችሁ ይላል አረ የታመመ ሰው እባክህን ይህንን ማቃሰት አታብዛ፣ መላኢካዎች ማንኛውንም ነገር አንተም እኔ ላይ ስትጥል ወይም የምታወጣውን ድምጽ ሁሉ ይጽፋሉና ብሎኛል ይላሉ ኢማሙ አህመድ። አንድ ሰው ታመው ሊጠይቃቸው መጡ ማለት ነው። አረ በቃ አቆምኩ አሉት። አይደል እዩት፣ ይሄን ማቃሰት የሚጽፉ ከሆነ የምናወራውንስ ስንት ጉድ አለ። እንደው የጻፉትን የአንድ ቀኑን ወይ የሳምንቱን ቢሰጡን እስቲ አንብበው ብለው ማለት ነው። ስንት ጉድ እናይ ነበር። ይሄንን ብያለሁ፣ ይሄን ተናግሬያለሁ። Record እንኳን አድርጎ አንድ ሰው ቢሰጠን record ቤታችን ውስጥ የምናወራውን ወይ ገበያ ውስጥ የምናወራውን ወይ መንገድ ላይ የምናወራውን እንደው record አድርገን ነው ብንሰማው ጉድ ነው ምንድነው? ሰው የሰራው መሳሪያ እንዲህ record ያደርጋል። ትንፍሽ የምትለው ሳትቀር የምተነፍሰው ካስነጠስክም አብሮ ይቀደዋል። የሰው ልጅ የሰራው መሳሪያ ነው። መላኢካዎች አላህ የወከላቸው እንዴት ያቀታቸዋል ያመልጣቸዋል ብላችሁ ታስባላችሁ? ይሄን ሁሉ እስኪጽፉ ድረስ ይሄን ያመልጣቸው ይሁን እንዳትል ምንም አያመልጣቸውም ብሏል አላህ Subhanahu ቀዒድ ናቸው አለና ከዛ ምን አለ? ما يلفظ من قول አይናገርም አንዲትንም ንግግር إلا لديه رقيب عتيد እሱ ጋር ያሉ ቢኖር እንጂ ረቂብና ዓቲድ፣ ረቂብ ተቆጣጣሪ፣ ረቂብና ዓቲድ የመላኢካዎቹ የግራና የቀኙ መላኢካዎች ስም ሳይሆን ባህሪያቸው ነው ይላሉ። ማን ረቂብ ማን ዓቲድ እንደሆነ አይታወቅም። ረቂብና ዓቲድ ይባላሉ። ረቂቡን ዓቲድ ወይ ደግሞ ሁለቱም ስሞች ለአንድ አካል ነው። ረቂቡን ወዓቲድ አይደለም ያለው፣ ረቂቡን ዓቲድ ነው ያለው። ረቂብ ዓቲድ ራሱ ሲፋ ካሽፋ ነው፣ ለአንደኛው መገለጫ ማለት ነው። መዝጋቢና ተቆጣጣሪ የሆኑ መላኢካዎች አሉ ከጎኑ አያመልጡትም ይላል አላህ Subhanahu Wa Ta'ala። ለዛ ነው فهؤلاء موكلون بكتابة أعمال بني آدم እነኚህ የሰው ልጆችን ስራ ለመጻፍ የተወከሉ ናቸው። ሁላችንም ጋር አሉ። وقال الله عز وجل አላህ እነዚህን አስመልክቶ أيضا في آية أخرى ሌላ አያት ላይ እንዲህ ብሏል። ሱረቱል ኢንፊጣር ላይ كلا بل تكذبون بالدين وإن عليكم لحافظين አለ አላህ Subhanahu Wa Ta'ala። كلا አይደለም። ከዚህ በፊት كلا ከማለቱ በፊት ይሄ እንደምታስቡት አይደለም ነው ያለው። ምንድነው እሱ? يا أيها الإنسان አንተ የሰው ልጅ ሆይ ما غرك بربك الكريم ምንድነው ግን የሸወደህ በቸሩ በደጉ አምላክህ ምን ሸነገለ? ምን አታለለ? ለምን ነው የምታምፀው? ما غرك بربك الكريم الذي خلقك فسواك ያ የፈጠረ ያስተካከለ في أي صورة ما شاء ركبك እንደዚህ በመሰለ በተለያየ አይነት ቅርጽ አስተካክሎ ያስተካከልና ያመቻቸ የሆነን ፈጣሪ አላህን ኻሊቅህን ምን ነው ግን በምን ተታለህ ነው የካድከው? በምን ተታለህ ነው የምታምፀው? ምን ሸወደህ ይላል አላህ። ይህንን የምታታልል የምትሆንበት ምክንያት አንድና አንድ ነገር ነው። ምንድነው? አላህ Subhanahu Wa Ta'ala ረስተው አይደለም። ባለውለታ ኻሊቅህ እንደሆነም ሳታቀርታ አይደለም፣ ታውቃለህ። ግን ችግሩ አላህ እዚህ ላይ ነው። كلا بل تكذبون بالدين። ይህንን የምታረጉበት ምክንያት አላህን የምታምፁበት ዋነኛ ምክንያት አለ አላህ በቂያማ ቀን ስለምታስተባብሉ ነው። አኸራ ያለ ስለማይመስላችሁ ነው። بالدين بيوم القيامة ማለት ነው። والجزاء والحساب የለም ብለህ ስለምታስብ ነው። كلا بل تكذبون بالدين አይደለም ተከልከሉ፣ እንዲህ አልነበረም፣ ግን እናንተ ታስተባብላላችሁ በቂያማ ቀን በሂሳቡ ቀን። وإن عليكم لحافظين አለ። እናንተ ላይ ግን ተጠባባቂዎች እያሉባችሁ መዝጋቢዎች እያሉባችሁ كراما كاتبين የተከበሩ ጸሐፊያን ናቸው ይላል። يعلمون ما تفعلون የምትሰሩትን ሁሉ ያውቃሉ አለ አላህ Subhanahu Wa Ta'ala። ስለዚህ በዚህ መልኩ ስለሆነ ያላችሁት إن الأبرار لفي نعيم መልካም ሰሪዎች ጸጋ ውስጥ ነው ያሉት። ደጋግ ሰሪዎች መልካም ስራ ሰሪዎች ጸጋ ውስጥ ናቸው አለ። ዛሬም ዱንያ ላይ ነገም ጀነት ውስጥ። وإن الفجار لفي جحيم አመፀኞች ደግሞ ጀሃነም ውስጥ ነው ያሉት። ዛሬም ቃጠሎ ውስጥ ናቸው። እርካታ የለም፣ ነገም ከባድ ቃጠሎ ይጠብቃቸዋል። ስለዚህ ነው እነኚህ መላኢካዎች እንዳሉብን እናምናለን። ይሄ ማወቅ ለጠቅላላ እውቀት አይደለም። መላኢካዎች አሉብን፣ ስለዚህ መጠንቀቅ አለብን ማለት ነው አይደል? አላህ كراما كاتبين ብሏቸዋል ይላሉ ዑለሞች። የተከበሩ ጸሐፊያን ካላቸው አላህ ያከበራቸውን እኛም ማክበር አለብን። አላህ የተከበሩ ካላቸው ልናፍራቸው ይገባል። ወንጀል ልትሰራ ስትል ብቻህን እንኳን ብትሆን ማንም ሰው የለም፣ ቤቱን ዘግተዋል፣ ወይም ማንም ሰው አያይህም። ግን በዚህ ሰዓት የሚያይህ የሚጽፍብህ ማን አለ? መላኢካ አለ። ይህን እርግጠኛ የሆነ ሙእሚን እነሱን የሚያረጋቸው ሀያ ያደርጓቸዋል። ኧረ ያፍራቸዋል። ምን ይሉኛል መላኢካዎቹ ሲጽፉ ምን ይሉኛል አይደል ይላል። የሚያዩት እንደሆነ አብረውት እንዳለ ካወቀ ማለት ነው። ለዛ እኮ ነው መላእክት ሁሉም መልእክተኞች ያስተላለፉት አንድ መልእክት አለ። ምንድነው እሱ? إذا لم تستحي فاصنع ما شئت። ሀያ ማታረግ ከሆነ የፈለግከውን ስራ፣ አላህን ማታፍረው ከሆነ ያይህን ከዛም አጠገብ ያሉትን መላእክቶች ማታፍር ከሆነ ሰው ካላፈረ የፈለገውን ይሰራል። ምንም ሀያ ማታረግ ከሆነ የፈለግከውን ስራ ትቀጣለህ፣ ዛቻ ነው። ስለዚህ እንዳሉብን እናምናለን ነው። يكتبون كل قول يقوله الإنسان ሱብሃንአላህ ይጽፋሉ ሁሉንም ንግግር ሰው የሚናገረውን። وظاهر الآية الكريمة የቁርአን አንቀጹ ግልጽ መልእክት እንደው የሚነግረን አሉ أنهم يكتبون ይጽፋሉ እነሱ ما للإنسان وما عليه وما ليس له ولا عليه። የሚገርም ነው የሚጽፉት እነሱ ما للإنسان وما عليه ለሰው ልጅ ጥሩ ጥሩ የሰራውንም ይጽፉለታል። ما للإنسان ማለት ነው። له ለሱ ጥሩ ጥሩ የሆነውን አጅር የሚያስገኘውንም ይጽፉበታል። وما عليه በሱም ላይ ቅጣት ሊያስከትል የሚችለውን ይጽፉበታል። መጥፎ ስራውን ማለት ነው። ግልጽ ነው አይደል? للإنسان ለነሱ መልካም የሆነውን ለሰዎች ጥሩ አጅር ሊያስገኝ የሚችለውንም ይጽፋሉ ንግግራቸውን። وما عليه በእነሱም ላይ መጥፎ ነገር የሚያመጣውን ወንጀል የሆነውንም ይጽፉባቸዋል። وما ليس له ولا عليه ደግሞ ወንጀልም ያልሆነ አጅርም የማያስገኘውንም ጭምር ይጽፋሉ። ወንጀልም ያልሆነ አጅርም የማያስገኝ ንግግር አለ፣ እሱንም ጭምር ይጽፉታል። ወንጀልም አያስገኝም አጅርም ላያስገኝ ይችላል። ለምሳሌ የግድግዳ ቀለሙ ደስ አይልም ብል እኔ ምሳሌ ማለት ነው። ግድግዳው ቀለሙ አረንጓዴው ደስ አይልም ብል አሁን ይሄ ደስ ያለኝን ነገር ነው የገለጽኩት አይደል? ሌላኛውን ደስ ይላል ሊል ይችላል። አይ እኔ ደስ አይለኝም ሊል ይችላል። ይሄ አንድ ሰው አይወቀስበትም አይደል? ወይስ አጅር ያገኝበታል? ዚክር ነው አያገኝበትም። ይሄንንም ይጽፋሉ። ከዛ በኋላ ነው የሚጣራለት። ስለዚህ የሚያልፋቸው ነገር የለም ማለት ነው። የሱ ያለበትን አጅር የሚያስገኝለትንም አጅር ለዛ ነው ረሱል عليه الصلاة والسلام ምን አሉ? ይሄንን ለመጠንቀቅ እንዲያመች ዘንድ من حسن إسلام المرء تركه ما لا يعنيه አሉ። አንድ ሰው እስልምናው ሲያምር የማይመለከተውን ይተዋል አሉ። ምን አጅርም አያስገኝም ቅጣትም የለውም። የማያገባው ከሆነ በማያገባው ነገር እድሜውን አይፈጅም። ዝም ብሎ ወሬ አያወራም። ይህ ምን ችግር አለው? ቢያንስ ተሳስተህ እዛ ቦታ ላይ አንድ ጥፋት ልታጠፋ ትችላለህ። ጊዜህን ልታጠፋ ትችላለህ። ጉልበትህን ልታጠፋ ትችላለህ። ስለዚህ የማይሆንን ንግግር መተው በላጭ ነው አይደል? ለዛ ነው من كان يؤمن بالله واليوم الآخر አሉ። በአላህና በመጨረሻው ቀን የሚያምን فليقل خيرا أو ليصمت፣ መልካምን ነገር ይናገር ወይ ዝም ይበላል። አለበለዚያ ይጻፋላ። መልካም ተናገር ወይ ዝም በል። وجه كون هذا الظاهر وجه كون هذا الظاهر ይሄ ነው መልእክቱ የቁርአን አንቀጹ ያለበት ዋነኛው ወጅህ አቅጣጫ ምክንያት አሉ። أن قوله عز وجل የአላህ ንግግር من قول የሚለው ሙነከር ነው። ማንኛውም ንግግር ማለት ነው። ቁርአኑ ላይ ያለው ማንኛውም ንግግር ስለሚል ነው አሉ። نكرة في سياق النفي مؤكدة አሉ بمن بمن فتفيد العموم አሉ። ይሄ መቼም የአረብኛ ቋንቋ ስልት እየነገሩን ነው። እቺ من قول የምትለዋ ነኪራ ነች። ነኪራ የሚባለው indefinite article ይሉታል። في سياق النفي በመከልከል መልኩ ከመጣና እንደገና በ من ከተያያዘ በአጠቃላይ ሁሉንም አይነት ንግግር ይዛል። ባጭሩ አባባሉ ሁሉንም አይነት ንግግር ይዛል። فتفيد ወይም فمعناها عموم ነው ማለት ነው። መልእክቷ ሁሉንም ነው። لكن ما ليس له ولا عليه ወንጀል ያልሆነው እና አጅር የማያስገኘው لا يحاسب عليه وإنما يقال إنه فاته خير كثير ወንጀልም የሌለበት ቅድም እንዳልኩት ምሳሌ አጅር የማያስገኘውን እሱ ሂሳብ ይደረግበታል አንልም፣ ግን በዚህ ፋንታ ኸይር ቢያወራበት ይሻል ነበርና ኸይርን ያስመልጠዋል። Busy ለምን ይሆናል በማይጠቅመው ነገር? ስለዚህ ያንንም መተው አለበት ማለት ነው። ስለዚህ ኢንሻአላህ ከአዛን በኋላ ያው እንቀጥል ትንሽ አይበቃም ማለት ይረፍድብናል። ስለዚህ በዚህ እናበቃለን። ለማንኛውም ሳጠቃልል በመላእክቶች ማመን እምነታችንን በበለጠ ያጎለብተዋል፣ ጠንካራ ያደርገናል። አሁን እንዳልነው ጸሐፊዎች፣ ዘጋቢዎች አሉብን ከተባለ መጠንቀቅ እናበዛለን አይደል? አያችሁ ኢማን የኢማን ጉዳይ ሲስተካከል አቋማችን ይስተካከላል፣ ተቅዋችን ይጨምራል የምንለው ማለት ነው። ስለዚህ አላህ በሰማነው የምንጠቀም ያደርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላለቀም፣ እንቀጥላለን በሚቀጥለው።